ፈጣሪዋን በሕገ ልቦና፣ በሕገ ኦሪትና በሕገ ወንጌል ላፍታም ሳትዘናጋ እጆቿን ወደ ሰማይ እየዘረጋች በልጆቿ ባህል፣ ቋንቋና ወግ ተከብራ ልጆቿን በአንድነት፣ በፍቅር፣ በመተሳሰብ አኑራ ለጠላቶቿ ፍም እሳት፣ ለሕዝቦቿ ማርና ወተት፣ ለአፍሪካውያን የነጻነት ተምሳሌት፣ ለዓለሙ ሁሉ የእምነት ቀንዲል ሆና ዛሬ ደርሳለች ኢትዮጵያ። ለዛሬዋ ኢትዮጵያ መሰረት ፈጣሪዋን በሰርክ በሌሊት በራሷ ቋንቋና ዜማ ዓለማትን በቃሉ ለፈጠረው ጌታ አምልኮትና ምስጋናዋን የምታቀርበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ሕዝቦቿን በፈሪሃ እግዚአብሔር አንጻ የጥበብ ሁሉ መጀመሪያ ፈጣሪን መፍራት መሆኑን አስተምራ ይህችን ታላቋን ሀገር፣ ሀገረ እግዚአብሔር ኢትዮጵያን በአንድነቷ ያጸናች፣ አምላኳን የሁሉ አስገኚ፣ የሁሉ ገዢ፣ በመጨረሻው ዘመንም ዓለምም በቃሉ ተጠቅልሎ እንደሚያልፍ አምላክ በጌትነቱ ሲመጣ ለአዳም ዘር ሁሉ እንደ ሥራው ይከፍላል፣ ይፈርዳል ብላ የምታምን፣ በሰማይም የማይጠፋ መንግሥተ ሰማይ አለ ብላ የምታስተምር ቅድስት ርትዕት ሃይማኖት ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን።
ሃይማኖት የሚለው እንግዲህ አምነ ከሚለው የግዕዝ ቃል የተነሳ ነው። አምነ፣ ሃይመነ ወይ አመነ ማለት ሰው እግዚአብሔርን የሚያምንበት፣ እግዚአብሔር ራሱን ለሰው ልጆች ገልጾ ሰው ደግሞ የአምላኩን ማንነት በፈጣሪው በነቢያትም በመጽሐፍትም በመገለጥም ያገኘውን ያንን የእግዚአብሔርን የመገለጥ ምስጢር ተቀብሎ ከፈጣሪው ጋር የሚኖርበት የሚገናኝበት መንገድ ነው።
በሁለት ቃል ስናስረው ማመንና መታመን ማለት ነው። ማመን ማለት ደግሞ ይህ ዓለም ሰሪ፣ መጋቢ፣ አስተዳዳሪ፣ ገዢ አለው ብሎ ማመን ነው ሃይማኖት የሚባለው ነገር። መጽሐፍትም የሚያስተምሩን ይህንን ነው። ይህ ዓለም እንዲሁ በጊዜ ሂደት አልመጣም፣ ሰሪ አለው። አንዳንዶቹ ሃይማኖት ወይም ይህ ዓለም በጊዜ ሂደት ነው የመጣው፣ በለውጥ በነገሮች ከአንዱ ወደ አንዱ እየተላለፉ በብዙ ዓመታት ሚሊየን ዓመታት ውስጥ ነው የተለወጠው ይላሉ። እና ይሄ ቢሆን ኖሮ እንደዚህ ስርዓቱን ጠብቆ አይገኝም ነበር። ከሰው ጀምሮ ያሉት 21 ወይም ከሰውን ጨምሮ 22ቱ ፍጥረታት በስርዓት በሕግ በመመሪያ እና በዝግጅት እንደተፈጠሩ ያሳያል ማለት ነው። ስለዚህ ይህ ዓለም እንዲሁ የመጣ ሳይሆን ሰሪ፣ መጋቢ፣ አስተዳዳሪ፣ ገዢ አለው ብሎ ማመን ነው ሃይማኖት የሚባለው። ሁለተኛው ነገር መታመን ነው። መታመን ማለት ደግሞ ለፈጣሪ ለእግዚአብሔር ለአምላክህ መታመን ማለት ነው። ስለዚህ ያ ስትታመን በሱ ላይ ተስፋ ታደርጋለህ፣ እንደሚያዝ ትኖራለህ፣ ህይወትን ለሱ ትሰጣለህ። ስለዚህ ሃይማኖት ማለት በሁለቱ ቃል ይታሰራል፣ ማመንና መታመን ማለት ነው።
ሐዋርያው ቅዱስ ጳውሎስም ስለ ሃይማኖት ሲናገር በተለይ ዕብራውያን 11 ላይ የሚለው ነገር አለ። ሃይማኖት እምነት ተስፋ ስለምናደርገው ነገር የምታረጋግጥ የማናየውን ነገር የምታስረዳ ናት ይላል ቅዱስ ጳውሎስ። እና ስለዚህ እግዚአብሔር ያለ እምነት ደስ ማሰኘት አይቻልም እና እግዚአብሔርን እንግዲህ ወደ እግዚአብሔር የምንደርስበትና አጠቃላይ እግዚአብሔር እንዳለ ለሚፈልጉት ሁሉ ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ብሎ ቅዱስ ጳውሎስ እንዳስቀመጠው፣ ስለዚህ የማናየውን የምናይበት፣ የማይዳሰሰውን የምንዳሰስበት፣ ስለዚህ በእምነት የእግዚአብሔርን ሀልዎት የምናረጋግጥበትና እግዚአብሔርን በማምለክ የምንኖርበት ነው። ሃይማኖት እንግዲህ መንገድ ነው። ሰው ከፈጣሪው ጋር የሚገናኝበት መንገድ ነው። ኤርሚያስ 6 ላይ የቀደመችውን መንገድ በሷም ተመላለሱባት እንዳለው ሃይማኖት ከእግዚአብሔር ጋር የምንገናኝበት መንገድ ነው።
ሃይማኖት የጀመረው የመጀመሪያዎቹ ፍጥረታት በተፈጠሩበት ዕለት ነው። እነዚህም ከመላእክት ጀምሮ መላእክት በዕለተ እሁድ፣ እሁድ አንደኛ ቀን ነው፣ 8 ፍጥረታት ተፈጥረዋል። ብርሃን፣ ጨለማ፣ እሳት፣ ነፋስ፣ ውሃ፣ መሬት፣ መላእክትና ሰባቱ ሰማያት ናቸው። ስለዚህ መላእክት በፈጣሪያቸው ላይ ባላቸው እምነት መታመን ሃይማኖት በዛ ተጀምሯል። ከዛ እየቀጠለ በሌሎች ቀናት በተፈጠሩት ሰውንም አካቶ እያለ በብሉይ ኪዳን፣ በሕገ ልቦና፣ በሐዲስ ኪዳን እያለን መቀጠል እንችላለን። ስለዚህ በዓለመ መላእክት መላእክት በእግዚአብሔር ላይ ባላቸው መታመን እና ማመን ነው የተጀመረው።
ይህ በዓለመ መላእክት የተጀመረው ፍጹም ሃይማኖት ዛሬም በኢትዮጵያ ምድር ዘመናትን ተሻግሮ በአራቱም ማዕዘን የእግዚአብሔር ቃል እየተነገረ በወንጌልም እየተሰበከ ይገኛል። የተለያዩ ቋንቋዎች በሚነገርባት የወግ፣ የሥርዓት፣ የባህል ውቅያኖስ የሆነችው ሀገራችን ኢትዮጵያ ለዓለም ብርቅ ሆና ተቀርቶ በማይጨረሰው ተነግሮ በማያልቀው የጥበብ የስልጣኔ ምንጯ የሚደነቁ የዓለም ሀገራት ወግና ባህሏን ለመጨለፍ በጌጧም ለማጌጥ ባህር አቋርጠው ወንዝ ተሻግረው በባህሏ ደምቀውና እሴት አድርገው ይመለሳሉ። ይህ በህብር የደመቀ፣ በደም የተጋመደ፣ በሃይማኖት የተዋሃደ፣ በባህል ያሸበረቀ የኢትዮጵያ ገጽታ ነው።
ባህል በተለያዩ የሙያ ዘርፎች የተለያየ አተረጓጎም ወይም ብያኔ ይኖረዋል። ነገር ግን በእኛ በቤተክርስቲያን እይታ ወይም ደግሞ በኢትዮጵያውያን የአስተሳሰብ ጽንሰ ሀሳብ ባህል ሲታይ ባህል በመጀመሪያ ሰዋዊ ባህሪ ያለው ባህል ያለው ሰው ነው። ሌሎች ፍጥረታት ባህል የላቸውም። ስለዚህ ሰው ከተፈጠረበት ጊዜ ጀምሮ በሚኖርበት የኑሮ አኗኗር ሂደት ውስጥ በየጊዜው በየሰዓቱ በሕይወት ውስጥ የሚፈጠሩ ኩነቶች ወይም ደግሞ ፋይዳዎች ናቸው ባህል የሚባሉት። ስለዚህ ባህል የአንድ ህብረተሰብ አኗኗሩ፣ አስተሳሰቡ፣ ራሱን የሚገልጽበት፣ ሐዘኑን፣ ደስታውን፣ አጠቃላይ በኑሮ ሂደት ውስጥ ኑሮውን የሚመራበት የማምረቻ መሳሪያዎቹ፣ የአመጋገብ ሂደቱ፣ አይነቱ እና ለምግብ የሚጠቀምባቸው ማቴሪያሎች፣ በየጊዜው የሚጠቀማቸው የሚፈጥራቸው የፈጠራ ስራዎች፣ አለባበሱ፣ አጠቃላይ ስነ ቃሉ፣ በሐዘኑ ጊዜ በደስታው ጊዜ ራሱን የሚገልጽበት፣ ስሜቱን የሚያንጸባርቅበት፣ አጠቃላይ ማንነቱ የሚታወቅበት ያ ባህል ይባላል ማለት ነው።
ከቃሉ ስንነሳ ባህል ማለት ወግ፣ ስርዓት፣ ደንብ፣ አንድ ህብረተሰብ የኔ ማንነት መገለጫ ነው ብሎ የሚተገብረው ድርጊት ማለት ነው ባህል የምንለው። እንደየአካባቢው፣ እንደ መንደሩ፣ እንደ ሀገሩ፣ እንደ አህጉሩ ይለያያል ባህል። የአንድ መንደር ባህል አለ፣ የአንድ ሀገር ባህል አለ፣ የአንድ አህጉር ባህል አለ። አሁን አፍሪካውያን ባህላቸው ይሄ ነው ይባላል። አውሮፓውያን ባህላቸው ይሄ ነው ይባላል።
ላቲን አሜሪካዎች ይሄ ባህላቸው ነው ይባላል። እንደ አህጉር የሚገለጽ ባህል አለ ማለት ነው። አንድ ህብረተሰብ ውስጥ ደግሞ የሚገለጽ ባህል አለ። ይሄ የዚህ ህብረተሰብ ባህል ነው እንለዋለን።
ባህል እንግዲህ በጸባዩ ምድራዊ ነው። ምክንያቱም ሰው በምድራዊ ሕይወት ውስጥ በሚኖረው ኩነት ውስጥ በየጊዜው የሚያድግ ነው። ባህል ያድጋል፣ ባህል ይለወጣል። ባህል ሰዋዊ ባህሪ ያለው ባህል የአንድን ሰው የአንድን ህብረተሰብ አጠቃላይ ሁለንተና ማንነት የሚገልጽ፣ የሚታወቅበት፣ የሚጠናበት ነገር ነው ማለት ነው ባህል።
በቤተ ክርስቲያን ኪዳነ ወልድ ክፍሌ እንደተናገሩት፣ እንደጻፉት፣ መምህር ካሳይም እንደዘገቡት የሃይማኖት ቃል ነው፣ የሃይማኖት ቃለ ድምፅ ነው ይላሉ። ሃይማኖት የሚገለጥበት መንገድ ነው። ዝማሬው፣ ጸሎቱ፣ ስርዓቱ፣ የሃይማኖት መታወቂያው፣ መገለጫው፣ አልባሳቱ፣ በዓላቱ፣ ዝክሩ፣ መታሰቢያው፣ ሌሎቹ ነገሮች ተያይዘው አብረው ሃይማኖቱን የሚገልጡ ናቸው። የማህበረሰብ አኗኗር ስለሆነ ባህል፣ ኦርቶዶክሳዊት ቤተክርስቲያን ደግሞ የራሷ አኗኗር ስርዓት አላት፣ እሳቤም አላት፣ የራሷ ወግም አላት፣ የራሷ ስርዓትም አላት። ከዚህ የተነሳ ባህል የሃይማኖት ቃለ ድምፅ ነው ያሉት ያስኬዳል። ድምፅ የተናጋሪውን ሐሳብ የሚገልጽ እንደመሆኑ ባህልም የሃይማኖትን ረቂቅ ባህሪ በግዘፍ ነስቶ ለሰው እንዲገባ እንዲረዳ የሚያደርግበት መንገድ ነው። ያተረጓጎም ስልቱ ባህል ይሉታል አባቶቻችን። ያተረጓጎም ባህል ዜማውንም በስልት ስልት ይለዩታል። ይህንን ለሊቃውንቱ እንተወው። ቃሉ ግን ጥሬ ትርጉሙን ለማየት ይህንን ይመስላል።
አንዳንድ ጊዜ ባህል ምድራዊ ነው፣ ሃይማኖት ሰማያዊ ነው ስንል ከሃይማኖት የሚወለዱ ባህሎች ግን አንዳንድ ጊዜ ሰማያዊ ስርዓት የሚከወኑባቸው ይሆናሉ ማለት ነው። አሁን ለምሳሌ መላእክት በሰማይ ማጥንት ይዘው ቅዱስ ቅዱስ እያሉ እግዚአብሔርን ሲያመሰግኑ አባቶች ያዩትን በምድር ካህናቱ ጽና ይዘው እያጠኑ እግዚአብሔር መቅደስ እንዲያጥኑበት እንዲቀድሱበት አድርገዋል። ስለዚህ ያ በምድር የተሰራው ክርስቲያናዊ ባህል ወይም ደግሞ ያ ስርዓት ያ ሕግ ሪቹዋልም ራሱ ከባህል አንዱ ስለሆነ ማለት ነው። ስለዚህ እስከ ሰማይ ድረስ ከእግዚአብሔር መቅደስ ድረስ ይሄዳል ማለት ነው። አንዳንድ ጊዜ ከእምነት ከሃይማኖት የተገኙ ባህሎች ምድራዊነታቸው ለቀው እስከ ሰማይ ድረስ ሊደርሱ ይችላሉ ማለት ነውና ስለዚህ እንግዲህ በሶሺዮሎጂስቱ ወይም ደግሞ በአንትሮፖሎጂስቱ ያለው የሃይማኖትና የባህል ብያኔና በእኛ በኢትዮጵያ እምነት እሳቤ ደግሞ ስናየው ስንተነትነው የተለየ ገጽታ ይኖረዋል ማለት ነው።
ቅድስት ቤተ ክርስቲያናችን ከሐዋርያት የተቀበለችውን ክርስትናን ምዕመኖቿ የሥርዓት አምልኮ ተሳታፊ የሆኑ ዘንድ በራሷ ሥርዓት አበጅታ በጋራ እንዲያመልኩ በጋራ እንዲያመሰግኑ ቆጥራ ለክታ ዘመናትን ያሻገረቻቸው የሃይማኖት መገለጫ የሆኑ ስርዓትና ባህል ጠብቃ አቆይታለች። የዝማሬና የቅዳሴን አገልግሎት በቅዱስ ያሬድ ሰማያዊ ጸጋ ቃኝታ ከሌሎች አብያተ ክርስቲያናት ልቃ በራሷ ቋንቋ አምልኮትን ትፈጽምበታለች። የሕዝቦቿን የአኗኗር ሥርዓት ሳታፈርስ በሁሉም የኢትዮጵያ ሕዝብ ውስጥ ጎልታ በፍቅርና በክብር ተከባ ወደ ሰማያዊ ዓለም የሚደረገውን ጉዞ ታመላክታለች። ለዘመናት በብዙ ቋንቋ በብዙ ባህልና ስርዓት የተዋበች ኢትዮጵያ ሕዝቧ እርስ በርሱ ተከባብሮ እንዲኖር በጥበብና በፍቅር ሰርታለች። በራሷ ሐሳቤ በባህልና በሃይማኖት መሃል ልኬት ሰርታ ገናና የተፈራች የኢትዮጵያ ሕዝብ በፍቅርና በመከባበር እንዲዘልቅ ከፍተኛ ሚና ተጫውታለች።
በስነ ማህበራዊ ስነሰብና በስነ ማህበረሰብ፣ በ social anthropology ና በሶሺዮሎጂ ደረጃ ባህል እጅግ በጣም ውስብስብ ከሆኑ የማህበራዊ ሳይንስ ጽንሰ ሀሳቦች አንዱ ነው ይባላል። እስከ ዛሬ ድረስ ባህል አልተተረጎመም። ባህል የሚያካትታቸው ነገሮች ተዘረዘሩ እንጂ ትርጓሜ አልተሰጣቸውም። እስከ ዛሬ ድረስ ያሉት ባህልን ለመግለጽ የሞከሩት እንኳ 162 ሆኗል እሳቤው የተተነተነበት። እነሱ እንደውም the most vague word in social science ነው የሚሉት። እጅግ በጣም የማይተነበይ፣ የማይነገር፣ የማይበየን ቃል ነው ብለው ይነግሩታል ባህል። ይህንን በጣም ትልቅ ተቀባይነት ያገኘ ተብሎ የተገለጸው በኤድዋርድ በርነር ታይለር የተጻፈው ነው። ባህል ማለት ውስብስብ ነው፣ ውስብስብ ጠቅላይ ወይም ውስብስብ ውህድ ነው ብሎ ነው የገለጸው። The complex whole ብሎ ነው መጀመሪያ ሲገልጽ፣ includes ብሎ የሚከተሉትን ያካትታል ብሎ። ይሄ መቼም የአንድ ቃል ብያኔ አይደለም። አንድ ቃል ምን ምን ነገሮችን ይይዛል የሚለውን ከመግለጽ ውጪ። ስለዚህ ባህል በማህበራዊ ሳይንስ ዘርፍ ውስጥ ውስብስብ ከሆኑ ቃላት መካከል፣ ውስብስብ ከሆኑ ጽንሰ ሀሳቦች መካከል አንዱ ነው።
ስለ ባህል የሚሰጡት ብያኔ አለ። ለምሳሌ በ1900ዎቹ የነበሩ በተለይ በሃይማኖት ላይ በሰጡት ብያኔ ብዙ የሚባልላቸው social science ወይም የሶሲዮሎጂ ባለሙያዎች አሉ። ለምሳሌ አንዱ ዱርኬም ነው። ሌሎቹ ደግሞ አንዱ ዌበር፣ ሌላው ደግሞ ማርክስ ይባላሉ። እንደው ከዛ ውስጥ አንዱን ብናይ ዱርኬም ምንድን ነው የሚለው? ሃይማኖት ማለት ይላል። ሃይማኖት ማለት በእንግሊዝኛ የተናገረው "Religious is unified system of belief and practice" ይላል። ምክንያቱም ምንድን ነው እሱ በተለይ ትናንሽ የእምነት sect ኦችን በአውስትራሊያ ሀገር ያጠና የ religious ወይም የሃይማኖት ተመራማሪ ተብሎ የሚጠቀስ ነው። አያምንም እሱ ግን እንዲሁ ሶሺዮሎጂ ስለሆነ በዛ area ላይ ከማህበረሰብ ጋር ትልቅ power ያለው ስለሆነ ሃይማኖት ያንን ያጠና ሰው ነው። እና እሱ ምንድን ነው የሚለው? ሃይማኖት ማመን ብቻ ሳይሆን በተለይ እነዚህ ritual የሆኑትን ከሃይማኖት ጋር የተገናኙ በዓሎችን፣ ድርጊቶችን፣ ክንውኖችን እነሱን ሁሉ አስቦ ስለዚህ ማመንና እንደገና ደግሞ ትግበራ ወይም ritual ነው ሃይማኖት እና በተለይ ህብረተሰብን unify የማድረግ ትልቅ power አለው የሚል እይታ አለው።
ሃይማኖትም የዛኑ ያህል ነው በማህበራዊ ሳይንስ። በጠቅላይ ግን ማህበረሰብ ከተፈጥሮ በላይ ተፈጥሮን የሚገዛት የሚፈጥራት ኃይል አለ ብለው የሚያምኑ ሰዎች ከሱ ጋር ያላቸውን ግንኙነት የሚገልጹበት መንገድ ነው ብለው ይላሉ ሃይማኖትን። ይሄ ብዙዎቹን ነው። ሌሎቹ ሃይማኖትን በብዙ ነገር ይሉታል።
እኔ አንዱን ላንሳና ኢትዮጵያ ያለፈችበትን ምናልባት አሁንም ያለችበትን ጊዜ ይገልጻል ብዬ የሚያስበው ሃይማኖት opiate of the society ይላል ማርክስ። የሰራተኛው መደብ ጸንቶ ይበዘበዝ ዘንድ የገዢ መደቦች የፈጠሩት የማህበረሰብ ማደንዘዣ እጽ ነው ነው የሚለው። ይሄ ቃል ጸረ ሃይማኖት ነው በጽንሰ ሐሳብ፣ ግን በጣም በስፋት የሚነገር ጥቅም ላይ የዋለ ሶሻሊዝም በሚባለው ስርዓተ ማህበር ውስጥ የነገሮች ሁሉ ማጠንጠኛ ሀሳብ የነበረ ጽንሰ ሐሳብ ነው። እነዚህ ሁለቱ እጅግ ውስብስብ በተለያዩ ሰዎች ስምምነት በሌለው መንገድ በተለያየ አኳኋን የተገለጹ እሳቤዎች ናቸው። ቅድም መነሻ ላይ ቤተክርስቲያንን የባህል ጽንሰ ሐሳብ አንስተናል። ባህል የሃይማኖት ንዑስ ነው፣ ቃለ ድምፅ ነው። በማህበራዊ ሳይንስ ደግሞ ሃይማኖት የባህል ንዑስ አካል ነው። አንዱ ባህል የሚያካትተው እምነትን ነው፣ ወይም religion ወይም faith የሚሉትን ወይም belief የሚሉትን ነው። በተለዋዋጭነት ይጠቀሟቸዋል እነዚህን ቃላት። ስለዚህ ሁለቱም ቃላት በሳይንሳዊ ብያኔ ትክክለኛ ማስረጃ የማናገኝባቸው ቃላት ሆነው ነው የምናገኘው። በተለያየ በማህበራዊ ሳይንስ ብቻ አይደለም፣ በተለያዩ የትምህርት ዘርፎች እነዚህ ቃላት በገቡበት ቦታ ሁሉ የተለያየ ትርጉም ነው የሚሰጡት። ሁለቱ ውስብስብ ናቸው። አንዱ ሌላውን የራሱ ንዑስ ያደርግበታል። ወደ ቤተ ክርስቲያን ወይም የሃይማኖት ተቋማት ስንመጣ ባህል ንዑስ ነው፣ ሃይማኖት ዋናው ነው። ወደ ማህበረሰብ ሳይንስ ስንመጣ ሃይማኖት ንዑስ ነው፣ ባህል ዋናው ነው። ስለዚህ በሁለቱ ዘንድ ያለው ነገር ተገላቢጦሽ ነው ማለት ነው። አይታረቁም፣ ሊታረቁም አይችሉም። ማስታረቅም መሞከር የለብንም። ከዚህ አንጻር ሁለቱንም ግንዛቤዎች በየዘርፋቸው ትተንላቸው ማሰብ ያለብን ይመስለኛል በእኔ በኩል።
ከ sociology perspective ነው እንጂ የተረጎሙት ወይም ለሃይማኖት ትንታኔ የሰጡት መለኮታዊ የሆነውን ወይም theological የሆነውን ግን aspect አልነኩትም። ሃይማኖት ሰው እነሱ እንዳንድ የባህል part ወይም እንዳንድ የባህል አካል አድርገው ነው የተናገሩ። ሰዎች በቃ ሲኖሩ የራሳቸው ልምድ አላቸው፣ የራሳቸው tradition አላቸው፣ የራሳቸው ሕግ አላቸው፣ የራሳቸው እምነትም ሃይማኖትም አላቸው ብለው እንደ አንድ የህብረተሰብ መገለጫ ነው ያዩት። ነገር ግን ይሄ እንግዲህ በእነሱ እይታ ነው፣ በሶሺዮሎጂ እይታ ነው። በቤተክርስቲያን እይታ ግን ስናይ ሃይማኖት ከእግዚአብሔር የተሰጠ፣ ከእግዚአብሔር የተገለጸ፣ ሰው ዝም ብሎ በመኖርም ዝም ብሎ ያገኘው ሳይሆን ወይም ደግሞ በመመራመርም ያገኘው ሳይሆን ወይም ደግሞ እንደ ማንኛው የባህል አካሉ የሚቆጠር ሳይሆን ሃይማኖት ግን ሰማያዊ ነው። ሃይማኖት ግን እግዚአብሔር ማንነቱን ለፍጥረቱ የገለጸበት መንገድ ነው። ፍጥረቱም የእግዚአብሔር ማንነትን አውቆ በተገለጸለት በተሰጠው አቅጣጫ እግዚአብሔር የሚያመልክበትና የሚገናኝበት ነው። የሥላሴን አንድነትና ሶስትነት ያወቅነው ተመራምረን አይደለም። እግዚአብሔር ለፍጥረቱ በነቢያት ባናገረው በመጽሐፍ ባጻፈው ሆነም አንድነትና የሶስትነቱን ነገር በጥምቀቱ በአብርሃም ቤት በዳዊ መንገድ በገለጸው መንገድ ነው ማለት ነው።
ኢትዮጵያ በስልጣኔ ከፍ ብላ የምትታይ የሳይንስ፣ የሂሳብ ቀመር፣ የጠፈር ምርምርና ፍልስፍናን ከሁሉ ቅድማ ያወቀች፣ በራሷ ቋንቋና ፊደል የተራቀቀች ታላቅ አገር ናት። ይህ የተለየ ማንነቷ እንዳይጎላ፣ በጥበቧ ቀና ብላ እንዳትታይ በተለያዩ ጊዜያትና ሁኔታ የእጇን በረከት እያስጣሉ፣ ልጆቿን በባህር ማዶ ፍልስፍና እያጠመቁ፣ ታሪኳን ዕውቀቷን እያስጣሉ፣ ለራሳቸው የእውቀት ግብዓት ከቅርሶቿ እየበዘበዙ በርካታ ልጆቿ የምዕራባውያኑን የአስተሳሰብና የፍልስፍና ተገዥ ሆነው በአውሮፓውያን ቅኝት ተቃኝተው ይችን ታላቅ አገር ከገናናነቷ የክብር ማማ እያወረዷት ይገኛሉ።
በተለይ እየተማርን ስንመጣ፣ እየተማርን የሚለው በትዕምርተ ጥቅስ ይሁንልኝና፣ እየተማርን ስንመጣ የውጩን ዓለም እውቀት የራሳችን ወደ ማድረግ ስንመጣ እየተምታታብን፣ እየተወሳሰበብን፣ እየተቸገርን ለማዋሃድ ለማዋደድ እየተቸገርን ነው የምንመጣው።
ብዙ ጊዜ የምዕራባዊው አስተሳሰብ ፍጹም መረን የለቀቀ ስጋዊና ምድራዊ ነው። የምስራቃዊው አስተሳሰብ ደግሞ መንፈሳዊ ነው። እነዚህን ሁለቱ ጋር ያለ ግጭት በቤተ ክርስቲያንና በዓለማዊው አስተዳደር መካከል ግጭቶች እንዲፈጥር ይደረጋል። ከዚህም አንጻር በእኛ በአገር በተለይ ከ1960ዎቹ ወዲህ ባህልን መሰረት ያደረገ የፖለቲካ የነጻነት ንቅናቄ ተፈጥሮ ነበር ኢትዮጵያ ውስጥ። የህዝብ ነጻነት፣ የቡድን መብት አለ። ቡድን ብዙ ነው። ሰዎች ራሳቸውን የሆነ ማህበረሰብ አካል አድርገው የሚቆጥሩበት መንገድ ነው። ቡድን አለ ወይ? ይሄ የማይታበላቅ ነው። ቡድን አለ። ቡድኑ ግን የሚበየንበት የሚሰባሰብበት ማጠንጠኛው መንገዱ ግን ባህል ሲሆን ቃሉ ውስብስብ ነው። እሳቤው በማህበራዊ ሳይንስ ያልተበየነ ነው። ይሄ ደግሞ ለረቂቁ የሀገር አስተዳደር ማጠንጠኛ የፖለቲካ ሙሻዙር ሆኖ ሲውል ችግሩ ያፈጠጠ ያገጠጠ ነው። ለራሳችንም አሁን የገባንበት ሁኔታ ምንጩ እሱ ነው። ቤተ ክርስቲያን ዝማሬዋ፣ በዓላቶቿ፣ አጽዋማቷ፣ አለባበሷ፣ የአነጋገር ስርዓቷ፣ የአኗኗር ወጓ የታወቀ ነው። ኦርቶዶክሳዊነት ነው። የኢትዮጵያ አላልኩም። አህት አብያተ ክርስቲያናትን ብንመለከት ይሄው ነው አኗኗራቸው። ትህርምትን መሰረት ያደረገ፣ ራስን መግዛትን መሰረት ያደረገ፣ ትህትናን መሰረት ያደረገ፣ ፍቅርን መሰረት ያደረገ፣ መቻልን ትዕግስትን መሰረት ያደረገ አኗኗር ነው። ቅድስና የነዚህ ሁሉ ዋና መነሻ ነው። ይሄ አኗኗርና አሁን የተነሳው ሐሳብ በእጅጉ ይቃርናል። ምክንያቱም ይሄ አኗኗር እና በጣም ብዙ የተለያየ የተሰባጠረ አኗኗር ነው የሚጋጨው። በ1997 ዴሞክራሲና ዴሞክራሲያዊ አንድነት በሚለው ያኔ መንግስት ሲያስተዳድር አገሪቱን ሲያስተዳድር የነበረው መንግስት ከምርጫ በኋላ የምርጫውን ውጤት ለመቀልበስ ወይም ለማስተካከል ወይም ለመግራት አስቦ ያወጣው መጽሐፍ ነው። ይሄ ለብዙ ኢትዮጵያውያን ስልጠና ተሰጥቷልና በዚህ መጽሐፍ ውስጥ ኦርቶዶክሳዊት ቤተክርስቲያንን የአማራ ሃይማኖት፣ የትግሬ ሃይማኖት፣ የትግሬና የአማራ ሃይማኖት፣ የነፍጠኛ ሃይማኖት፣ የትምክተኛ ሃይማኖት እያለ ይገልጽ ነበር። ይህ አገላለጽ መነሻው ምንድን ነው ሲባል የፖለቲካው ሙሻዙር ያመጣው አገላለጽ ነው። ቅድም በማርክሳዊው አገላለጽ ቤተክርስቲያን የጨቋኝ መደብ ናት ብሎ ማርክሳዊ ሐሳብ እንደገለጸ ሁሉ የዚያ አይነት አገላለጽ ደግሞ አሁን የሆኑ ነገስታት የዚህች እምነት ተከታይ ስለሆኑ ብቻ የዛ ጎራ አድርጎ የመመደብ መደብ የመፈለግ፣ ምክንያቱም ቅድም እንደገለጽኩት ባህልን የፖለቲካ ሙሻዞር መጠንጠኛ አድርገህ ስታስቀምጠው የሚመጣው አንዱ ነገር መደብ ነው። ባህልን መሰረት ያደረገ የማህበረሰብ መደብ ነው፣ ቡድን ነው። ቡድንን ደግሞ የማርክሳዊው ሐሳብ ግጭታዊ አድርጎ ነው የሚመድበው። Conflict ሁሌም አለ፣ መኖር አለበት፣ አለዚያ ለውጥ አይመጣም። ማህበረሰብ የሚለወጠው በግጭት ውስጥ ነው ይላል። ስለዚህ ለሁለት ይከፍላል ማርክስ ማህበረሰብን ሁልጊዜ። የትኛው ማህበረሰብ ከሶሻሊዝም ወይም ከኮሙኒዝም ውጪ ማህበረሰብ ያለ ግጭት ሊኖር አይችልም። ምክንያቱም ይልና ገዢና ተገዢ፣ ጨቋኝና ተጨቋኝ፣ የማምረቻ መሳሪያዎችን የያዘና ያልያዘ ለሁለት ይከፈላል ብሎ ይላል። ያ ሐሳብ ከ1960ዎቹ ያልኩ ቅድም ሐሳብ እሱ ነው ወደዚህ እየወረደ የመጣው። ቅርጽ ነው የሚለውጠው እንጂ essence ኡ መጨበጫው ነገር እሱ ነው። ቅርጹ ግን የሆነ ነገር ይይዛል። ይሄ ቤተክርስቲያን በጣም አስጨንቋታል። ምክንያቱም በጽሁፍ የተጻፈ ነው፣ በስልጠና የተሰጠ ነው፣ ለህዝብ የተነገረ ነው፣ በሚዲያ የተላለፈ ነው።
ህዝብ የነቃበት ነው። በትዕምርተ ጥቅስ የነቃበት ማለት ህዝቡን ያነቁበት መንገድ ነው። ይሄ document የስልጠና document ነው። የፖለቲካ ስትራቴጂ document ነው። ስለዚህ በስልት የሰረጸ ነው። ከዛ ቤተክርስቲያን የሆነ አካል እንደሆነች አርጎ መውሰድና የነሱ እንዳልሆነች እንዲገምቱ ማድረግ። ከዚህ አንጻር ቤተክርስቲያንን ምድራዊት አርጎ የመሳል፣ ከምድርም የሆነ ወገን አርጎ የመሳል፣ ይሄ ምንን ያመጣል? ቅድም በብያኔው ማሊኖውስኪ አለ ያልኳችሁ የሰው ልጅ የስራው ውጤት ነው ባህል ማለት፣ እምነትንም ያካታል እንዳለ የዚህ ጽንሰ ሐሳብ ተጋሪ የሆኑ አካላት የሚጽፉት ነው። የአንድ ማህበረሰብ ነው ሃይማኖትን ካልክ ከላይ አልመጣም ነው። ሃይማኖት የአንድ ማህበረሰብ ሊሆን የሚችልበት ምንም ምክንያት የለውም። ምክንያቱም ካልፈጠረው በስተቀረ የእሱ ሊሆን አይችልም። የሃይማኖቱ ባለቤት ፈጣሪ ብቻ ነው። ይሄ በሀገራችን ላይ ብዙ ነገር አስነስቷል፣ ብዙ ነገር ፈጥሯል። ቤተ ክርስቲያንም በውስጥም በውጭም ሰዎች እንዲጠራጠሩ፣ ወንድማማች እንዳልሆኑ ራሳቸው እንዲያስቡ፣ የአንዱ የክርስቶስ ልጆች እንዳልሆኑ ራሳቸውን እንዲያስቡና ከወንድማማችነት ይልቅ በመነቋቆር ላይ ያተኮረ የግጭት ሕይወት ውስጥ እንዲኖሩ አስቀምጧቸዋል።
እናቴን ደካማውን ሊያዩ የመጡ እህቶቼ ጋር መድኃኔዓለም ጊዮርጊስ አሳልፎ አልሰጠኝም። እሱ እሳት ሲለቀቅበት ከኔ ላይ ሄደው እኔን ግን ከነ ቤተሰቤ ያዳነኝ መድኃኔዓለምና ቅዱስ ጊዮርጊስ ብቻ ነው።
ለምን? ምን አጠፋን? ምን በደልን? ስለዚህ እኛ የሃይማኖት ጥያቄ ነው፣ የኛን ነው፣ የኛን ቤተክርስቲያን ነው ያቃጠሉት፣ የኛን ነው፣ የማንንም አይደለም። ካህን ነው የገደሉት፣ ዲያቆን ነው የገደሉት። እኛ የምንፈልገው እምነታችንን ብቻ ነው። ቤተክርስቲያናት 10 ቤተክርስቲያን እኮ የተቃጠለው። ትቀልዳላችሁ በዚህ።
አንድ ቤተክርስቲያን በስተት ቢቃጠል ይሄ ሲያያዝ ቤተክርስቲያን ቢያዝ አይደለም። ጠቅላላ እዚህ ከተማ ውስጥ ያሉት አራት ቤተክርስቲያን በበረሃ ውስጥ ያሉት በሙሉ ነው የተቃጠሉት። ይሄ ማለት ምንድን ነው? ምን ቤተክርስቲያን እንግዲህ ለሀገር ለመነች፣ ለሀገር ጸለየች እንጂ ምን አደረገች? እና በእውነት ነው ያዘንኩት። እኔ በህይወቴ ያዝኜ አላውቅም። ንብረቴ ሁሉ ወድሞ እንኳን ቤተክርስቲያን ተርፋ ቢሆን ኖሮ ደስታውን አልችልም ነበር፣ አልተሳካልም ነበር።
ኢትዮጵያ ውስጥ የቤተ ክርስቲያናት መቃጠል፣ የምዕመናን መታረድ፣ መገደል የመጣው ከዚያ በኋላ ነው። ስደት የመጣው ከዚያ በኋላ ነው። ለምን የሚለውን ካነቃ ነው፣ በሶሻሊስታዊ አስተሳሰብ ካነቃ ነው ማህበረሰቡን፣ ቀጥሎ የሚመጣው conflict ነው፣ ግጭት ነው። ውጤቱ እሱ ነው ማለት ነው። የማርክሳዊ ሐሳብ መደብ ይለያል። መደብ ከለየ በኋላ ምንድነው ይሄ በማርክሳዊ ርዕዮተ ዓለም ያነቃል። ያነቃል የሚለው ትዕምርተ ጥቅስ ውስጥ ይሆንልን፣ ጠላትነት ይመሰርታል ነው። ከዚያ በኋላስ የሚጠበቀው ማርክስ የሚጠብቀው ግጭት ነው። ግጭቱ ምንድነው ሲባል ለውጥ ነው። ለውጡ ምንድነው ሲባል ግልበጣ ነው። ወደ ሃይማኖት ስታመጣው ምዕመናንን ማስገልበጥ ነው። ሌላ ነገር የለውም። ስለዚህ እነዚህ ግጭቶች ውጤታቸውን ብናይ እስከ ቅርብ ጊዜ ድረስ እስከተፈጸሙት በማህበረሰብ መካከል የተነሱ ግጭቶችን ብናይ የዚህ ጽንሰ ሐሳብ ማጠንጠኛ የሆነው አብይ ርዕስ ጭብጥ ነው ችግሩን የፈጠረው። ምንም ስም ልንሰጠው እንችላለን፣ ግን ዋናው ጽንሰ ሐሳብ እሱ ነው።
አሁን ለምሳሌ በኢትዮጵያ ውስጥ የትምህርት ካሪኩለማችንና ሂደታችንን ብናይ ትልቁ አደጋ የጣለን አገር በቀል የሆኑ የኛ የሆኑ ነገሮችን ይዘን ወደ ዘመናዊና ወደ ሌላው ዓለም ተሻግረን ሁለቱን አዋህደን መሄድ አለመቻላችን ነው። ትውልዱ ከራሱም ሳይሆን ከዛም ሳይሆን መሀል ላይ ጅዋጅዌ የሚጫወት ከሁለቱም እውቀት ያጣ የሆነው ማለት ነው። አሁን በባህላችንም ላይ ስናይ ሁልጊዜ ራሳችንን አንፈልግም፣ ከራሳችን አንነሳም እና ሌሎች የሰጡትን ብያኔ ሌሎች ያመጡትን ፍልስፍና ወይም ደግሞ theory ይዘን ነው ብዙ ጊዜ የምንንቀሳቀሰው። እና በእኛ በኢትዮጵያ እሳቤ ግን ኢትዮጵያ የ3000 ዓመት ትልቅ የእምነት ታሪክ ያላት ሀገር ነች። ስለዚህ ሀገር እግዚአብሔር ነች። መገለጫዎቿ፣ ባህሎቿ፣ አጠቃላይ ሕይወቷ ሁሉ ከእምነት ከሃይማኖት ጋር የተያያዙ ናቸው። እና ስለዚህ በተለይ በእኛ እሳቤ ወይም እምነትን ሃይማኖትን ብያኔውን ተቀብለን ስለዚህ እምነት ሰማያዊ ነው፣ መለኮታዊ ነው። ሰው ከአምላኩ ጋር ከፈጣሪው ጋር የሚያደርገው ግንኙነት ነው። ስለዚህ በሕጋችን ላይ ሃይማኖትና ፖለቲካ ይለያያሉ እንላለን እንጂ ነገር ግን ዞረን አንዱ በአንዱ ውስጥ interfere ማድረጉ መግባቱ፣ ለራሱ ፍጆታ መጠቀሙ፣ በተለይ የእምነት ድንበሮች በስነ ስርዓት ተጠብቀው በራሳቸው እሳቤ በራሳቸው ፍልስፍና በራሳቸው የእምነት መስመር መሄድ አለመቻላቸው፣ ስለዚህ ሌላው ወደ ራሱ መንገድ ወደ ራሱ ሀሳብ መጎተቱ ይሄ በጣም ብዙ የማናገኛቸውን የባህል እሴቶቻችን እንድናጣ አድርገውናል ማለት ነው። በሳናቀው በሌሎች ፍልስፍና እየተዋጥን በሌሎች እሳቤ እየተዋጥን የኛን የማናገኛቸውና ዘመናትን የተሻገሩ ማንነታችንን ለሌላው ዓለምና ለሌላው ትውልድ ማሻገር ሲገባን እንኳን ወደ ሌላ transfer ልናደርግ ልናሻግር ቀርቶ ራሳችንን አጥተናቸዋል ማለት ነው። እና ስለዚህ ይሄ የችግሩ መነሻው ምንድን ነው? እሱ በአጠቃላይ ሁልጊዜ የሌላውን የመቀበልና የሌላውን የማራመድ አባዜያችን፣ ሁልጊዜ በራሳችን ላይ confidence ወይም ደግሞ በራሳችን ላይ መተማመን አለመኖር፣ የኛን አባቶቻችን ያቆዩልን ፍልስፍናዎች፣ አባቶቻችን ያቆዩልን እውቀቶች፣ አባቶቻችን ያቆዩልን ሃይማኖት፣ አባቶቻችን የጠበቁልን ባህል የባህል እሴቶቻችንን ጠብቀን ሳይሸረሸሩ ከነሱ የሚጠቅሙንን ነገሮች እየተማርን እየተረዳን ለትውልዱ በሚጠቅም መንገድ እያስተላለፍን ዘመን ተሻጋሪ ማድረግ ሲገባን ነገር ግን የሌላውን እየወሰድን የእኛን እያጣጣልን መሄዳችን ነው። በአጠቃላይ በእምነታችንም በባህላችንም ትልቅ አደጋ የተፈጠረብን ማለት ነው።
ይሄ እሳቤ ራሱ በማህበራዊ ሳይንስ እንኳን ያልጠራ እሳቤ እንዴት የፖለቲካ ማጠንጠኛ ተደርጎ ተወሰደ? ምንድን ነው በኢትዮጵያ ፖለቲካ አሁን ያስከተለው? ይህን እሳቤ መሰረት የፖለቲካ ማጠንጠኛ መሰረት አድርገው የወሰዱ ስንት ሀገሮች ነበሩ? በዓለማችን ላይ ሶስት ናቸው። የቀደመችዋ የተባበሩት የሶቪየት ህብረት፣ ዩጎዝላቪያ፣ ሶስተኛዋ ኢትዮጵያ ናት። ሶቪየት ህብረት ፈርሳለች፣ ዩጎዝላቪያ ፈርሳለች። ኢትዮጵያስ? አየው፣ ያልጠራ እሳቤ ይዘህ ስትገባ ውጤቱ ሁልጊዜ የማይገመት ነው የሚሆነው። ወይ ለባለቤቶቹ ለአዋቂዎቹ የዛ ዘርፍ ሰዎች የሚተነበይ ነው፣ የታወቀ ነው መድረሻው። ይህንን ለማየት አሁን እንኳን መንግስት ኢትዮጵያ አትፈርስም ነው አይደል የሚለው? ለምንድን ነው አትፈርስም? ውጤቱን አውቋል ማለት ነው። የምኑ ውጤት? የፖለቲካ ውጤት። የትኛው ፖለቲካ? ባህልን ማጠንጠኛው ያደረገ የፖለቲካ ስርዓት። ይሄ ማለት ባህል የለም ማለት አይደለም። በባህል የሚበየን ራሱን የራሱ መለያ ያደረገ ማህበረሰብ የለም ማለት አይደለም። አለ፣ እጅግ ብዙ፣ ያውም አፍሪካ በጣም ብዙ። ያ ግን የፖለቲካ ጽንሰ ሐሳብ ሊሆን አይችልም ነው። የፖለቲካ ጽንሰ ሐሳብ ሲሆን የማይበየን ቃል፣ ግልጽ ያልሆነ ያልጠራ ሐሳብን ያመጣል። ነገሮችን በማወሳሰብ ላይ ያተኮረ፣ ግጭት ላይ ያተኮረ አካሄድን ምርጫው ያደርጋል። ከዛ ይሄ multiple conflict ምንድነው? ይሄ እጅግ መልከ ብዙ ግጭት የባህል፣ የጎሳ፣ የብሔር፣ የሃይማኖት እጅግ በጣም ብዙ ግጭቶችን የሚያስነሳ ነው። ምክንያቱም የመጀመሪያ የዚህ እሳቤ መነሻው ማርክሳዊ የ conflict theory ነው። ሌላው በቤተክርስቲያን ላይ ያመጣው የኔን ባህል አይገልጽም፣ ቤተክርስቲያን ባህሌን ብትገልጽልኝ ይሻላል የሚል እሳቤን በሰዎች አእምሮ እንዲፈጠር አድርጓል። በእምነት የዋህነት የሚጸደቅበትን መንገድ ሰው እንዲንሸራተትና የፖለቲካ እሳቤንም እንዲያመጣ እንዲዋሰው ፈልጎ ሳይሆን ሲያየው፣ ምክንያቱም መደብ ተሰርቷል።
የእንትንና የእንትን ተብሎ እኔ እንትን ስላልሆንኩ የእኔ ነጸብራቅ የለበትም ብሎ ኦርቶዶክሳዊውን ባህል ልክ እንደሆነ አካባቢ ባህል አርጎ በመውሰድ ማለት ነው። ለምሳሌ አሁን የአማራና የትግሬ ባህል ተደርጎ መጽሐፉ ላይ ተፈጥሯል። ትግሬና አማራ የራሱ ባህል አለው። ኦርቶዶክሳዊነት ግን የጋራ ባህል ነው። የጋራ ትግሬም ውስጥ ጣዖት አምልኮ አለ፣ ባዕድ አምልኮ፣ ሌላ አምልኮ አለ። አማራ ውስጥም ሌላ አምልኮ አለ። እዚያ ውስጥም ያ ባህል አለ። ኦርቶዶክሳዊ ውስጥም ይዞት ነው የሚመጣ። ኦርቶዶክሳዊት ቤተክርስቲያን ብሔራዊት ብቻ ሳትሆን ህብረ ብሔራዊትም ናት። በደንብ ልናይ የሚገባ ይሄ ህገ መንግስት ከመጽደቁም በፊት ቤተ ክርስቲያን የብሔር ብሔረሰቦች መድረክ ሆና ነበር የምትኖረው። የጥንት የተቀረጹትን ምስሎች ማየት ይቻላል። እያንዳንዱ ማህበረሰብ ባህሉን በአግባቡ ገልጾ ወደ ቤቱ የሚሄደው ኦርቶዶክሳዊት ቤተክርስቲያን በዓላት ላይ ነው። ዶግማዋንና ስርዓቷን እስካልነካ ድረስ ቤተክርስቲያን ሁሉም ልጆቿ ባህላቸውን ቢያንጸባርቁባት ችግር የለም። በሁሉም ቋንቋዎች በራሳቸው ዜማ በራሳቸው መንገድ ፈጣሪያቸውን ያመሰግናሉ። ቤተክርስቲያን መነሻችን ጥምቀት መሆን ይችላል። ህብረ ብሔራዊ ለመሆኗ መገለጫው ጥምቀት ነው።
ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ትልቅ እሴት ነች። እነዛን እሴቶች ጠብቀን ሌሎቹም በዛ እሴቶች ያላለፉ ካሉ የዛ አይነት እሴት እንዲገነቡ አድርገን ያለንን appreciate እያደረግን ሌሎቹንም እያወቅን እየተረዳን እያሳደግን ብንሄድ ኖሮ በእውነት ለራሳችንም ለትውልዱም ለሀገሪቷም ዘመን ተሻጋሪነት ትልቅ አስተዋጽኦ ማድረግ እንችል ነበር። ግን ሌሎቹ የኢትዮጵያ ቤተክርስቲያን ለሀገር ያላትን አስተዋጽኦ ስለሚያውቁ የኢትዮጵያን ሕዝብ አንድ አድርጋ ያስተሳሰረች ትልቅ bondage መሆኗን ስለሚያውቁ ስለዚህ ኢትዮጵያን ለመከፋፈልና የራሳቸውን ፍልስፍና የራሳቸውን አስተሳሰብ በኢትዮጵያ ላይ ለመጫን ወይም ደግሞ እኛን አለያይተው የእኛን ተፈጥሯዊና መንፈሳዊ ሀብት በሚፈልጉት መንገድ ለመቀኘትና ለመበርበር እንዲመቻቸው ብዙ ጊዜ ቤተክርስቲያን ላይ ብዙ ሩምታ ሲያወርዱባት በራሳችንም ወገን ሆነ በራሳቸው መንገድ ቢሆን በተለያየ መንገድ በኢትዮጵያ ውስጥ እየመጡ የኢትዮጵያን ቤተክርስቲያን ሲሸረሽሩ ሲቦረቦሩና ሲፈታተኑ እናገኛቸዋለን ማለት ነው። እና ይሄ የኢትዮጵያ ቤተክርስቲያን በኢትዮጵያዊነት ስሪት ውስጥ ያላት ቦታ በጣም ትልቅ ስለሆነ ባናቀውም ብናቀውም ሌሎቹ ግን ያውቁታል። ይሄ
ይህችን ታላቅ አገር ኢትዮጵያን ለበርካታ ዘመናት በአንድነቷ በነጻነቷ ጎልታ እንድትታይ ቅድስት ቤተ ክርስቲያናችን ያደረገችው አስተዋጽኦ በቀላሉ የሚገለጽ አይሆንም። ኢትዮጵያ ስትነሳ ቤተ ክርስቲያንን ፈጽሞ አትዘነጋም። የምዕራባውያን አስተሳሰብ ጎልቶ እንዲሰርጽና በቅኝ ግዛት ለማንበርከክ ኢትዮጵያን በአንድነቷ አጽንታ ያቆየችውን ቤተ ክርስቲያንን ለማፍረስ ኢላማ አድርገው ለበርካታ ዘመናት ሞክረዋል። በዓለማዊ ፍልስፍናና አስተሳሰብ ብቻ ሳይሆን በሃይማኖት ሽፋን በመዝለቅም ቤተ ክርስቲያንን በማፍረስ ኢትዮጵያውያን እርስ በርሱ እንዲከፋፈልና ግለኝነት ሰፍኖ የቀድሞ የአብሮ መኖር እሴት ተንዶ የመረዳዳትና የመተሳሰብ ገመድ እንዲቆረጥና ራስ ወዳድነት እንዲያቆጠቁጥ በሃይማኖት ሽፋን በርካታ ሥራ ተሰርተዋል።
የ17ኛው መቶ ክፍለ ዘመን የአውሮፓ የኢንዱስትሪ አብዮት የወለደው ሐሳብ አለ። ግለሰብ ከማህበረሰብ በላይ ነው፣ sovereign individual ሉዓላዊ ግለሰብ የሚሉት ነገር እየተፈጠረ የመጣበት ጊዜ ነው። እኔ ብቻ ነኝ፣ ሰው ምን አገባው የሚል እሴት እንደሌለው፣ ወግ እንደሌለው፣ ስርዓት እንደሌለው፣ እምነት እንደሌለው ሰው ይሄ ከማንነት ደግሞ ያፈነገጠ ነው። ቅድም እንዳልኩት ማንነትን በጣም በማግነን አንዳንዶቹ ደግሞ ማንነትን ከልኩ በታች በማቅለል ያሉ ሁሉንም ግን በደርዝ በደርዙ እውቅና መስጠትና ክብር መስጠት አስፈላጊ፣ በደርዝ በደርዙ ከዚያም እንዳያልፍ ከዚያም እንዳይጎድል አድርጎ ልኬት ስላላት ቤተክርስቲያንም ማህበረሰብም የራሱ ልኬት ስላለው የአውሮፓዊው ጠባይ ያንን ልኬት ነው ያጠፋው። ማክስ ቬበር የሚባለው ጀርመናዊ አንድ በጻፈው መጽሐፍ ላይ The Spirit of Capitalism and the Ethics of Protestantism የሚል ጽፏል። እና በአውሮፓ ጽንሰ ሐሳቡ የመጽሐፉ በአውሮፓ የካፒታሊዝም የካፒታል ክምችትን የሚፈቅደው ስርዓተ ማህበር የሀብት ክምችትን፣ ስግብግብነትን፣ ቁጡ ፉክክርነትን፣ ተፎካካሪነትን፣ ቁጡ ያልኩት ለዚህ ነው። በጣም ኃይለኛ እንትን ነው። ሌላው ስግብግባዊ ግለሰብነትን፣ ሁሉም የኔ ብቻ፣ እኔ ብቻ ልደግ፣ እገሌን ጥዬ እገሌን አልፌው የሚለው በአንዱ ትከሻ ላይ ተረግጦ መተላለፍ የመጣው ማደግ የመጣው በዚያ ስርዓተ ማህበር ነውና ቀውስ መጣ። ለዚያ ቀውስ ማስታገሻ የተፈጠረውን እንደ ምቹ የካፒታሊዝም የእድገት መሰላል አድርጎ ወስዶ ነው የጻፈው ማክስ ዌበር የሚባለው ሰውዬ። በዚህ መጽሐፉ ላይ ካፒታሊዝም ከሌላው ዓለም በተሻለ በምዕራብ አውሮፓ በዚያ ዘመን ያደገበትና የበለጸገበት ምክንያት የፕሮቴስታንቲዝም ethics ነው ብሎ ነው የሚጽፈው። ዝርዝሮቹ ብዙም ስለማይጠቅሙን ለዚያ ይሄንን ይዘን ወደኛ አገር ስንመጣ የሚጠቀሙት የስብከት ስልት ግለሰብ ነው። የካፒታሊዝም ግለሰብ ነው። Sovereign individual ነው።
ሀብታምና ሀብታም ነው የምትሆነው።
አሜን ሆነልኝ በኢየሱስ ስም።
ምን አልኩ? ሀብታምና ሀብታም።
አሜን።
በጣም ምርጥ ሴት ቀይ ማለት ነው።
In Jesus name.
በጣም ቀይ ጽድት ያለ ቆንጆ ሴት በአንተ እጅ ላይ አስገባው።
አሜን።
ምን ማለት ነው የሚለውን እኔ ለምሳሌ በመጽሐፍ ቅዱስ ውስጥ የሌለ ግን መሰረታዊ የስብከት የየዕለት የስብከት ቃል በተደጋጋሚ በሰዎች ጆሮ ውስጥ የሚገባ ኢየሱስን የግል አዳኝ እንደ ግል አዳኝ አድርገህ ተቀበል። እንደ ግል አዳኝ individual መጽሐፍ ቅዱስ ውስጥ የለም። ከየት መጣ ሲባል ግለሰብ ነው ውሳኔ የሚሰጠው በካፒታሊዝም ስርዓተ ማህበር ውስጥ ግለሰብ ነው። Sovereign individual የሚባለው እሱ ነው። ሉዓላዊ ግለሰብ ነው። በራሱ ጉዳይ ላይ ያሻውን ነገር የሚወስነው እሱ ነው። ይሄ ለሸቀጥ ለንግድ ሰራተኛውን እንደ ልብ ለማግኘት labor market ኡ ላይ በጣም እንደ ልብ ለማግኘት የተፈጠረ ጽንሰ ሐሳብ ነው። ያንን አግዞታል ብሎ ነው ማክስ ዌበር የሚለው። በእኛ ሀገርም ሲመጣ እሱ ነው። አለባበሱን ማንሳት እንችላለን። ከረባት ነው፣ ኮት ነው። የኢትዮጵያ ቤተክርስቲያን ግን ይሄ የጋሞውን ነጠላ ነው የምታለብሰው። ምክንያቱም ከትርጓሜዋ ጋር ስለሚሄድ ነው። ሌላው እኔ የሚል ይበዛበታል። ግለሰባዊ ሉዓላዊነት የሚባለው እሱ ነው። አንድ ሰው ብቻውን ይሆናል። ይሄ በጣም አደገኛ ነው። ሶስተኛው ጉዳይ ደግሞ ጽድቅ የሚገኘው ባመንክ ጊዜ ነው እንጂ ስራ ላንተ ፋይዳ የለውም የሚል ጽንሰ ሐሳብ አለ።
ይሄ ከግለሰብ ስግብግብነት ጋር አብሮ የሚሄድ ነው። የተወሸቀ ስግብግብነት ውስጡ አለ። በጎ ስራ አያጸድቅህም ማለት ስግብግብነትን እንዳያስክ ቆየው ነው። Greediness፣ ስግብግብነት ለካፒታሊዝም እድገት ወሳኝ ነው። አንተ በጣም ስግብግብ መሆን አለብህ። 3 ሞባይል መያዝ አለብህ፣ ላፕቶፕ መጨመር አለብህ፣ desktop መጨመር አለብህ፣ ታብሌት መጨመር አለብህ፣ ኮት መጨመር አለብህ፣ 6 ኮት መግዛት አለብህ፣ 8 ሱሪ፣ 20 ሱሪ፣ 3 መኪና፣ ገብጋባ መሆን አለብህ፣ ማትጠገብ። አለዛ ሸቀጥ ልትሸከም አትችልም። ለዛ ነው ስራ አይጠቅምህም የሚል መጽሐፍ ቅዱስ ውስጥ የለም። ከዛ ጋር አብሮ ታኮ ግን የመጣ ነው። ለዚህ ነው ምዕራባዊ ሐሳብን ነው ይዞ ተሸክሞ የመጣው የምንለው እኛ ጋር ስለመጣ ሳይሆን እዛው አውሮፓ ያለው ማክስ ዌበር ራሱ የተናገረው ይሄንን ስለሆነ ነው በመጽሐፉ።
ይቺ በጥበብ የበለጸገች፣ በሃይማኖት የከበረች፣ በባህልና ወግ የደመቀች የአፍሪካውያን የጽናት ተምሳሌት ለዓለም ሁሉ ብርሃን ሆና የምትታይ ኢትዮጵያ ለዘመናት ሲዘንብባት የቆየውን የጥፋት ዶፍ ተቋቁማ ዛሬም ፈጣሪዋን ከፊት እንዳስቀደመች በፈተናና በመከራ ውስጥ እያለፈች ትገኛለች። ለጽናት ለአንድነቷ መሰረት የሆነችው ቅድስት ቤተ ክርስቲያንም ልጆቿን እያነቃች እውነቱን እየገለጠችና እያስተማረች ለሀገር አንድነት ትተጋለች።
ቤተ ክርስቲያን ማንንም እንደማታገል በተለያዩ ምክንያት ባለባት ጫና ማለት ነው። በተለያየ ጊዜ በነበረባት ጫና፣ በነበረባት የጦርነት፣ የወረራ፣ በእሷ ላይ በሚሰነዘሩ በውጭም በውስጥም ከሚመጡባት መከራዎች ያንን ለመመከት ከምታደርገው ብክነት የተነሳ ለሁሉም በኩል ደረጃ መድረስ ባትችልም ነገር ግን ያስተማረቻቸውን ያመኑትን የመጡትን ሁሉ ማንንም አግልላ አታውቅም ማለት ነው። እና ስለዚህ አሁንም ይህንን በደንቡ አጠንክራ መቀጠል ይኖርባታል። ማስተማር ያስፈልጋል። ህዝቡን ማስረዳት ያስፈልጋል። አሁን በደቡብ ያለው በዚህ በጥቂት ዓመታት ውስጥ ብዙዎቹ አርብቶ አደሮች በእውነት ወደዚች ቤተክርስቲያን እየመጡ እየተጠመቁ የቤተክርስቲያን አባል እየሆኑ ቤተክርስቲያን ኦርቶዶክስ ተዋሕዶ ምንድነች የሚለውን ነገር እያወቁ ነው። እና ሌላው በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማመንና በእሷ መጠመቅ የእሷ ልጆች መሆን የበለጠ ኢትዮጵያዊነትን የሚያጸናና ከፍ የሚያደርግ ነው። ለምን ከዚሁ የፈለቀ ከዚሁ የተገኘ አሁን ብዙዎቹ አፍሪካውያን በእውነት እኛ በ colonization በጣም በቅኝ ግዢ ባህል፣ በቅኝ ግዢ እምነት፣ በቅኝ ግዢ አስተሳሰብ ስንቀጠቀጥ ሊኖር ነው። ግን አፍሪካ ውስጥ ከ colonization ነፃ የሆነ ፍጹም ከእግዚአብሔር ከክርስቶስ ጋር የሚያገናኝ እምነት ሃይማኖት አለ። ለምን አትሰብኩ? ለምን አትደርሱልን? ለምን አታጠምቁንም? የሚሉ በጣም የሚፈልጉ አሉ ማለት ነው። እና ስለዚህ ኢትዮጵያዊነትን፣ አፍሪካዊነትን፣ ሌላው ደግሞ ጥንታዊ ክርስትናን ሰዎች እንዲያገኙም ትልቅ እድል የሚፈጥር ስለሆነ ይህንን በደንብ አጠናክረን ማስተማር ይኖርብናል ማለት ነው።
በቤተክርስቲያን በተለይ እኔ ለቤተክርስቲያን የምነግረው የብዙዎች እናት ናት። ብዙ ልጆቿን እንዴት አድርጋ ማስተናገድ እንደሚገባት ታውቃለች። ግን ከዘመን ወደ ዘመን የሚሻገር ሰነድ የጸደቀ በቤተክርስቲያኒቱ ታላቁ አካል በሲኖዶስ የጸደቀ ሰነድ ያስፈልጋታል። ይሄ ነው የብዙ ልጆችን ብዙ ቋንቋ ብዙ ባህል ያላቸውን ልጆችን የምመራበት መንገድ ይሄ ነው ብላ እስካላስቀመጠች አስቸጋሪ ነው የሚሆነው። የሚሄድም መምህር የሚሄድም አባት ይመስለኛል እያለ ሊናገር ነው ማለት ነው። ስለዚህ ከዛ እንዲቆጠብ የሚያደርገው የቀኖናዊት ቤተክርስቲያን ናት። ቤተክርስቲያን ይህንንም እስር ቁጥር አርጋ ስፍር አርጋ የምታስቀምጥበት መንገድ አላት። የኖረችበትም ባህሪዋም ስለሆነ እሱን እንድታደርግ ነው አንዱ ምክር።
ሌላው ይሄ ለራስ ያለን ክብርንና በተለይ አገር በቀል የሆነው የኛ የሆነው ባህል ላይ፣ አገር በቀል እውቀት ላይ፣ አባቶቻችን ያቆዩ ታላላቅ ምርምሮችና ሀብቶች ላይ ያለንን ይሄ ግዴለሽነት ማስወገድ መቻል አለብን።
ሁልጊዜ የሌላ ፈላጊ መሆናችንን መግታት መቻል አለብን። ራሳችንን ሆነን መገኘት አለብን። የራሳችንን ማወቅ አለብን። የራሳችንን መረዳት አለብን። የራሳችንን ማሳደግ መቻል አለብን። ኢትዮጵያ የሆነውን እውቀት ለሌላው ዓለም እስከ ማካፈል ድረስ ማሰብ መቻል አለብን። አሁን እንደነ ቅዱስ ያሬድ ያሉ ዜማዎች በእውነት በዓለም የትምህርት የካሪኩለም መድረክ ውስጥ ገብተው ሊሰጡ የሚችሉ ታላላቅ እውቀቶች ናቸው። የቅኔ ፍልስፍናዎች አሁን እንደነዚህ ያሉ ፍልስፍና እውቀቶች ውስጥ አሁን በዓለም የካሪኩለም እንትን ውስጥ ገብተው ለዓለም ሊሰጡ የሚችሉ ትልልቅ እውቀቶች ናቸው እና ብዙ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተጋደሉ ብዙ ታምር አድርገው ያለፉ በካሪኩለም ውስጥ ገብተው ለተማሪዎች ስብዕና የሚጠቅሙ ትልቅ ምሳሌ የሚሆኑ ትምህርቶች ናቸው።
አንድ ነገር፣ አንድ ክስተት ከመከሰቱ በፊት ገና በጽንሰ ሐሳብ ደረጃ እያለ የት ሊያደርስ እንደሚችል የሚተነብይ የአሰራር ስርዓት መኖር አለበት። ጭሱ ከታየና አመዱ እሳቱ ወደ ረመጥ ከተሻገረ፣ ረመጡ አመድ ከሆነ በኋላ ፋይዳ ያለው አይመስለኝም። ገና ጉዳዩ ይሄ ጽንሰ ሐሳብ ሊያመጣ የሚችለው የዓለም ተሞክሮ ይሄ ነውና ከዚህ አንጻር እኔ ምን ማድረግ ይጠበቅብኛል ብላ እንደ አንድ ትልቅ አገራዊ ተቋም አስባ ራሷን ሁሌ እያዘጋጀች ልጆቿን በተቃራኒው እያነቃች መሄድ ያለባት ይመስለኛል።
በቤተክርስቲያን ጉዳዮች ላይ ባሉን እውቀቶች ላይ ትላልቅ ምርምሮች መደረግ ይኖርባቸዋል። ትላልቅ ውይይቶች መደረግ ይኖርባቸዋል እና ብዙ ምሁራን በነዛ ነገሮች ላይ እንዲጽፉ እንዲመራመሩ እድል መስጠት ይኖርብናል እና በዛ አይነት መንገድ እውቀታችንን የተቀበሩ ትላልቅ እሴቶቻችንን ለራሳችን ትውልድም ለሌላውም ዓለም ማሸጋገር ይኖርብናል። በዛ አይነት መንገድ በዛ አይነት እሳቤ የምንሄድ ከሆነ የሌሎች ብያኔ የሌሎች አስተሳሰብ እየዋጠን የእኛን ማንነት እየረሳን ባህላችንን የምንከብርበትን ዓለም የሚያደንቀውን ነገ ትውልድ አጥቶ በእውነት አድራሻው የሚያጣበት ነገር ሊፈጠር ስለሚችል ስለዚህ ይህንን ቆም ብለን ማሰብ ይኖርብናል ብዬ ነው የማስበው።
በልጆቿ ላይ የሚደርሰው ነገር፣ በቅርሶቿ ላይ የሚደርሰው ነገር፣ በእሳቤ አስተሳሰቧ ላይ የሚደርሰው ነገር፣ በእሴቶቿ ላይ የሚደርሰው ነገር፣ በአጠቃላይ የእሷ ማንነት በሚባለው ላይ የሚደርሰው ነገር ከባድ ስለሆነ መጪውም ጊዜ የተወሳሰበ ከመሆኑ በፊት የተወሳሰበ ጊዜ እንዲመጣ አውቆ ያንን ውስብስብ ነገር ቀድሞ በማየት ድርና ማጉን እየለዩ በፈርጅ በፈርጁ ማስቀመጥ፣ በደርዝ በደርዙና በልክ ልኩ ሁሉንም እንደ አይነቱ ማየት የሚገባትን ስርዓት ተቋም እየገነባች ከሄደች በእውነት እነዚህ የከፉ እሳቤዎች የምንላቸው ነገሮች የከፋ አስተሳሰብ በሕዝቡ ላይ ከማድረሳቸው በፊት ቤተክርስቲያን ይህንን የምትገራበት የራሷ የሆነ ሚና ይኖራታልና እነዚህን ሶስት ነገሮች ማድረግ ከቻልን ይሄ ነው። ሌላው በአስኳላው ላይ ያለነው፣ በመደበኛው ትምህርት ላይ ያለነው የቤተክርስቲያኒቱ ልጆችም የሀገሪቱ ልጆችም አንድን ነገር አንድ ጥናታዊ ስራ የሚሰራው ለመገመት ነው። ሁሌም በህይወታችን እሱን ማድረግ ይጠበቅብናል። ይሄ ነገር የሚያደርሰን እዚህ ጋር ነው ብሎ መጠቆም ብቻ ሳይሆን የመከላከያ ስልቶችን አብሮ እያቀረቡ አገርን ሕዝብንም ከአደጋ ከችግር የመጠበቅ በምድርም ክብር ነው፣ በሰማይም ጽድቅ ነው።